ያላገባ ወይም ደግሞ አግብቶ የፈታ ብሎ አስመስክሮ ይዞ ለመምጣት፣ እመቤቴን ነው የምልሽ፣ ዱባይ ሶስት ጊዜ ታክሲ ተመላልሻለሁ። ግን እዛ ጋር ውክልና ሰጥቼ ለመጨረስ አልቻልኩም ነበረ። Because ያልቻልኩበት ምክንያት እንትን ጦርነት ስለነበረ ቀበሌም በብዙ እየሰራ አልነበረም። እንደገና ደግሞ ብዙ ችግሮች ስለነበሩ አልቻልኩም። ተመላለስኩ ተመላለስኩ፣ በጣም አጣሁኝ። እሱ ግን ይዞ መጥቶ ነበረ። Already አላገባም፣ ያላገባ ምናምን ይዞ ነበር ወረቀት። ከዛ ምን አደረግኩ መሰለሽ?
Already ይዞ ነው የመጣው ከኢትዮጵያ።
አዎ፣ እሱ አላገባም። ሲጀመር ስላላገባ ያላላገባ ነው ይዞ የመጣው። ባሌ እኔን ለማግባት እስከመጣ ድረስ ተደራጅቶ ተጠናቆ ነው የመጣው። ልንገርሽ የኔ ባል፣ ምክንያቱም ለማግባት ነው እኔን የመጣው። ለስራ ብሎ አልመጣ፣ ለምን ብሎ አልመጣ። እኔን ለማግባት እስከመጣ ድረስ ደግሞ እኔ እቅፍ ድግፍ አድርጌ እንደ ሴት እንደ ሚስት የሚጨረሰውን ነገር ሁሉ ጨራርሼ፣ የሚያስፈልገውን ነገር ሁሉ፣ የሚፈጀውን ብር ፈጅቼ ነው። ምክንያቱም ሚስት ነኝ፣ የሚገባውም ስለሆነ ማለት ነው። የኔ ባል በደንብ ይገባዋል። ከዛ ሚስት እስከሆንሽ ድረስ ደግሞ ማድረግ አለብሽ። ገባሽ? እኔ ይሻላለሁ ከኢትዮጵያ።
ሀገሩንም ስለማያውቅ አዲስ ነው።
That means በቃ ያንን ነገር አድርጌ ነው የተቀበልኩት።
ያለውን ነገር አንቺ ነሽ ልጨርሽ የምችው። Of course ምንም ጥያቄ
ትክክል። ስሰራ ስለነበር ደግሞ ብር አይቸግረኝም። ምክንያቱም ኤርሚ አበሻ ግጥም አድርጌ ነው የምሰራው። በደንብ ይከፍለኛል፣ ደሞዝ ይከፍለኛል፣ ኮሚሽን ይከፍለኛል። ብር አለ። ገባሽ? ብሬን መዋል የምፈልገው ደግሞ ጥሩ purpose ላይ ነው። በደንብ እንዲሰሙኝ ነው የምነግራቸው። አዳምጪ። ከዛ ምን አደረግኩ መሰለሽ? እንደመጣ እኔ ገደገስን፣ ተጋባን። አልረካሁም። በዛም ወረቀት በጣም ያስፈልገኛል። ምክንያቱም የጋብቻ ወረቀት መያዝ አለብኝ ብዬ ታሜ በጣም ወንድሜ ነው በብዙ መንገድ በብዙ ወይ በዚህ ልክ ጉራ። አዎ፣ በደንብ በደንብ ነው የምጎራው። በደንብ አዳምጡ።
ታያቸው comment እና እባክሽ እኛ እየተጫወትን ነው እያወራን።
እሺ ውዴ። ከዛ ስሚኝ፣ ታሜን ስንጠይቀው ብዙ ነገር እንትን ስንል ኤምባሲ እንትን ሰጡ። ሰላምዬ እኔ ውድ ኤምባሲ ምን ሰጡ መሰለሽ? ይህን ይህንን ነገር በዚህ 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 ነገር ውስጥ መጋባት ትችላላችሁ አሉ። እንዴ እንደዛ ይቻላል እንዴ ስንላቸው፣ በነገራችን ላይ ልንገርሽ ረጁ፣ ቤተሰቤ ተጠይቆ ነው። በደንብ አዳምጪ። ከዛ በፊት አዳምጪ። ቤተሰቤ ተጠይቆ ያያ ዘልደታን አምጥተሽ ጠይቂ። ተጠይቄ በስነ ስርዓት ነው። ረጁ ወሬ አታቆርፍጂ እና እኔ ማሪ እኔ የታሪክ ባለቤት ስሚኝ አዳምጪ። እኔ ተወልጄ ባደግኩበት ሀገር ማንኛውም ሴት ክብር ናት። ዙላይካዬ ቅረጭኝ። ማንኛውም ሴት ስሚኝ፣ እኔ ተወልጄ ባደግኩበት ሀገር ፈትሙኝ አግብተሽ ምንም በይ፣ ማንኛውም ሴት ክብር ናት። ብትወልጂም
ሲጀመር ሁሉም ሀገር ላይ ሴት ክብር ናት እንዴ! Of course ሴት ናት እኮ ሁሉም ሀገር ላይ።
አበቃ። ሴት ክብር እስከሆነች ድረስ ልንገርሽ፣ ከዛ በኋላ እንደ ሴትነቴ የሚገባኝን ነገር ተደርጎልኝ ነው፣ ተጠይቄ ነው። አዳመጥሽ? ተጠይቄ ነው በስነ ስርዓት። ምን ትቅረጽሽ? የምናገረው ነው ውዴ፣ የምናገረው። ከዛ እሺ፣ ከዛ በኋላ ምን ሆነ መሰለሽ ውዴ፣ ታሜ ሲጠይቅ እንደዚህ እንደዚህ አይነት option አለ ሲሉን ሄድን። ስንሄድ እድላዊትን አገኘናት። እድላዊት አስተካከለችልን። እድላዊት እንትን አለችና አዎ የጋብቻ ወረቀት በዚህ በዚህ አይነት ነገር እንደዚህ ማድረግ አለባችሁ ብላ ስትለን፣ okay እንደዛ ነው እንዲህ ስንላት፣ አዎ እንደዚህ ከሆነማ በዚህ አይነት መንገድ መጋባት ትችላለህ። እረጁ።
እየሰማሁ ነው ማሬ፣ የሆነ ደረሰኝ ልልክ ነው ለሰው፣ እየሰማሁሽ ነው እኮ።
እሺ ቤዝዬ፣ አዎ ከዛ በኋላ ማሬ እሺ ጀምሪ አሳም ኧረ እባክሽ እባክሽ ተይ ተይ ጁዬ ተይ ተይ ተይ፣ ጁዬ እየጻፈችልኝ እኮ ነው። ከዛ ስሚኝ ረጁ፣ ሄድን ተፈራረምን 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 ውዴ፣ በቃ አለቀ። ከዛ በኋላ ከተፈራረምን በኋላ
ፊርማ ከሰርጉ በኋላ ማለት ነው።
አዎ፣ ከሰርጉ በኋላ ማለት ነው። ወሬ አታቆርፍጂ። ከሰርጉ በኋላ ተፈራረምን። ምክንያቱም ከተፈራረምን በኋላ በቃ ባሌ ነው፣ የኔ ባል ነው። ለአንዳንድ ሰዎች አሁን ወረቀት ምን ይሰራል፣ ወረቀት ምን ያደርጋል፣ ወረቀት ይላሉ። ወረቀት ደግሞ በደንብ ይሰራል። በደንብ ነው የሚሰራው።
እዚህ ጋር የወረቀቱ የአሁን የጋብቻ ወረቀት መኖሩ ለምንድን ነው የሚጠቅመው?
አዎ ጥሩ።
አሁን አንድ ሰው ሲጋባ በህጋዊ መልክ በህጋዊ በሀላል ነው መጋባት ያለበት። ሳ ነው አይደለም? ሀላል ነው አይደለም? አዎ። ስለዚህ አንቺ ሚስት ነሽ። በየትኛውም ለምሳሌ አሁን አንቺ ልጅ ወልጃለሁ፣ ልጄን የማሳወቅ ያለማሳወቅ የኔ መብት ነው። By the way የኔ መብት ነው። የኔ መብት ነው። ማንም ሊነካኝ አይችልም። ማንም በዚህ judge ሊያደርገኝ አይችልም። Because this is not የእናንተ ቢዝነስ አይደለም፣ መብቷ ነው። ማንም አያገባውም። ከእናቷ በላይ እኔ አቀላታለሁኝ። ከእናቷ በላይ እኔ ሆንላታለሁኝ። አብረህ ካደግከው ሰው ጋር አትሰደድ። የሚያውቃችሁ ሰዎች ይንቅሃል። ሂጂ ሳራ ማናት ልትይ አትችይም። ሳሪማ እኔ ነኝ። አገላብጬ ነው የምነግርሽ። ሌሽ ማልሽም አልነግርሽ። ምን የመሰልኩ ቀብራራ፣ አልሸረሙጥ፣ አልሰርቅ፣ አልቀማ፣ cheat አላረግ፣ ከጋብቻ በፊት አላረግዝ፣ አልተልከሰከስኩ፣ ሺሻ አላጨስ፣ ቡና ቤት አልሄድ፣ ጥርት ያልኩኝ ስራና ስራ ብቻ በስነ ስርዓት አግብቼ በስነ ስርዓት የምኖር ሴት እኔ ሳራ። ምን ጎሎኝ፣ ምን ጎሎኝ ማሪ፣ ምን ጎሎኝ እኔ ቀብራራዋ ምን የመሰልኩ ምን ጎሎኝ ደግሞ ሳሪ ማናት? ሳሪ ማናት ውዴ? ምንም የሚጎለኝ ነገር የለም። ምን የመሰልኩኝ ቆንጅዬ ደግሞ እንዴት ናት ሳሪ? አስረግጬ እነግርሻለሁ። ቅረጭና ልቀቂ። ምን ታመጫለሽ? ደግሞ ነገር አሳልፈናል። Anyways ማንም ምንም ቢል እኔን የሚለውጠው ነገር የለም። እኔ የምለውጠው ነገር የለም።
እኔም እኮ ለዚህ ነው ሳታውቁ አትግቡ፣ አትሸወዱ። አሁን ታሜ ልጅቷ በማታውቁ ገብታ እንጣጥ እንጣጥ ስትል እንደ በቆሎ ኤርፖርት ተያዘች። ሰው ይሄን ከሳችሁም ሊሆን ይችላል። እግዜር ይወቀው እሱን ራሱ ተውን ያልኳቸው እኮ።